የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። ሁለተኛ፣ ልብህ ትኩረት ይኑረው። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አላሁ ስብሓንሁ ወተዓላ ከተዘነጋና ከተሰላቸ ልብ ዱዓን እንደማይቀበል እወቁ። ቱርሙዚና ሐኪም። የኢስላም ምሁራን በአጠቃላይ የተስማሙት ከምላስ ብቻ የሆነና የውስጥ ጥልቅ ፍላጎት ያልታየበት ዱዓ ጠቀሜታው አናሳና ተጽዕኖም ደካማ መሆኑን ነው ይላሉ ኢማም ራዚ። የሕያ ኢብን ሙዓዝ አንድ ነገር ላይ እርግጠኛ ናቸው። አላህ ልቡን ዱዓ ላይ የሰበሰበለት ሰው ዱዓው ምላሽ አይነፈግም። ሐሳብ ዱዓ ላይ መሰብሰቡን የሚጠቁሙ ምልክቶች አሉ። እነኛ ምልክቶችን ካስተዋልክ ወርቃማ ዕድል ነውና ተጠቀምበት። ዕድሉ እንዳያመልጥህ ምላስህን በዱዓ አላውሰው። በአላህ ፈቃድ ልመና ተቀባይነት ያገኛል። ሳቢት ብን አስለም እንዲህ ይላሉ፣ አላህ ዱዓዬን ሲቀበለኝ አውቀዋለሁ። ሰዎች በዚህ አነጋገራቸው ተገረሙና አላህ ልመናውን ሲቀበሎ መቀበሉን ያውቁታልን ሲሉ ጠየቋቸው። አዎ በማለት ሳቢት በእርግጠኝነት ምላሽ ሰጡ። ከቶ እንዴት ሊያውቁ ይችላሉ ተብለው ተጠየቁ። ያኔ ልቤ በፍርሃት ሲዋጥ፣ ቆዳዬ ሲሸማቀቅ፣ ዓይኖቼ ሲያነቡና ዱዓ የማድረግ ስሜት ከውስጤ ሲገፋኝ ያኔ አላህ ልመናዬን እንደተቀበለኝ ያውቃለሁ በማለት መለሱ። እናም ዱዓህ ተቀባይነት ካላገኘ ነፍስህን በጥያቄ አፋጣት። ለመሆኑ ልብህ በፍርሃት ተውጣለች? ቆዳህስ ተሸማቋል? ዓይኖችህስ በእንባ ተሞልተዋል? መልስህ አሉታዊ ከሆነ አንተው በአንተ ላይ በደል ፈጽመሃልና ራስህን ውቀስ። ስርዓት ማስያዝና መገራት የምትሻው ያንተዋ ነፍስ እንጂ ሌላ ማንም እንዳልሆነ ወቅ። የኢማን ዛፍ አንድ በመሆኑና ዛፉ የሚጠጣበት ምንጭ ባለመቀየሩ ምክንያት የዚያ ምርጥ ትውልድ ወንዶችም ሴቶችም ተመሳሳይ ግንዛቤ ያንጸባርቃሉ። እሙ ደርዳ ረዲየላሁ አንሃ በአንድ ወቅት አላህን የመፍራት ስሜት ልብ ውስጥ ሲፈጠር በበሽታ እንደተቃጠለ ቆዳ ነው፣ ጭምትርትር ሲል አስተውላችኋልን ስትል ጠየቀች። አዎ አስተውለናል ሲል አንድ ሰው መለሰላት። እርሷም እንዲህ አለች፣ እንዲህ አይነት ስሜት ሲሰማ አላህን ለምነው፣ በዚህ ሁኔታ ውስጥ የሚደረግ ዱዓ ተቀባይነትን ያገኛልና። የሌሊት ቀስት በኹሹዕ ደጋን ላይ ተወጥሮ በባለረጃጅም ሩኩዕና ስጁድ ባለቤቶች ሲወነጨፍ ኢላማውን አይስትም። በእንባ የታጠቡ ጉንጮች ከምላስ የሚወነጨፈው የዱዓ ቀስት ከኢላማው እንዲገናኝ ምክንያት ይሆናሉ። ሶስተኛ፣ መልካም ሥራ አቅርብ። ከመልካም ሥራ የተራቆተ ዱዓ አንድ ስንዝር እንኳ ወደ ላይ የመውጣት አቅም የለውም። መልካም ሥራ ተሰርቶ የተደረገ ዱዓ ግን ምላሱን ከመልቀቁ በፊት አላህ ዘንድ ተቀባይነት ያገኛል። አንድ ሰው ከሞተ በኋላ ከሚደርሱት ምንዳዎች አንዱን አስተውል። ዱዓ የሚያደርግለት መልካም ልጅ ሆኖ ታገኘዋለህ። የዚህ ሰው ልጅ ሷሌሕ ባይሆን ኖሮ ዱዓው ተቀባይነት ባላገኘና ጠቃሚ ባልሆነ ነበር። አንድ ቀደምት መልካም ሰው እንዲህ ነበር ያሉት፣ መልካም ሥራ የሌለው ዱዓ ደጋን የሌለው ቀስት ማለት ነው። ለዚህ ነበር በርከት ያሉ ሰዎች ወደ አነስ ብን ማሊክ ረዲየላሁ አንሁ መጡና አባ ሐምዛ ሆይ አላህን ለምንልን፣ ዱዓ አድርግልን አሏቸው። እሳቸውም እንዲህ ሲሉ መለሱ፣ ዱዓን ወደ ላይ የሚያነሳው መልካም ሥራ ነው። እስቲ አንተ ልትሞክረው የምትችልን ነገር ላካፍልህ፣ ጆሮህን አውሰኝ። ዱዓ አላህን በመፍራትህ ሳቢያ ካነባሃት እንባ በኋላ አሊያም በሌሊት ጨለማ ከመጸወትካት ምጽዋት በኋላ ወይም ውጠህ ከቻልካት ቁጣ በኋላ አሊያም የአንድን ሙስሊም ጉዳይ ለማስፈጸም ተንቀሳቅሰህ ካስፈጸምክ በኋላ ይሁን። የዱዓው ተቀባይነት ፍጥነት አንተኑ ማስደመሙ አይቀርም። እባክህን ጉዳይህ በፍጥነት መፈጸሙ የፈጠረብህ ደስታ ይህንኑ ምክር የለገሰህን ደካማ ባሪያ እንዳያስረሳህ በዱዓህ አስታውሰኝ።